السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ በአላህ Subhanahu Wa Ta'ala ፍቃድ ዛሬ ይዘን የመጣነው ሙሓደራ ነው። وذلك في ليلة الأربعاء الثالث من شهر شعبان لعام 1442። አላህ ካለ የዛሬ የሙሓደራችን ርዕስ የሚሆነውም شهر شعبان فضائله وأحكامه፣ የሸዕባን ወር ልቅናውና ህግጋቶቹ የሚለው ነው። በአላህ Subhanahu Wa Ta'ala ፍቃድ የምናየው። እንደሚታወቀው አላህ Subhanahu Wa Ta'ala ይህን ዓለምን የፈጠረበት ለትልቅ ነገር ነው። እሱ ምንድነው? አላህን Subhanahu Wa Ta'ala በዒባዳ ነጥሎ እሱን ብቻ እንዲገዙ ነው። كما قال جل وعلا وما خلقت الجن والإنس إلا ليعبدون። وما خلقت አልፈጠርኩም الجن ጅኖችንም والإنس ሰዎችንም إلا ليعبدون እኔ ብቻ እንዲገዙ እንጂ ይላል አላህ Subhanahu Wa Ta'ala። ይሄ ደግሞ አላህ Subhanahu Wa Ta'ala ነግሮናል። ጥራት የተገባው ጌታ ባሮች የሚሰሩትን ስራ ሁሉ ገና አላህ Subhanahu Wa Ta'ala ይጠይቃቸዋል። ገና እነሱን ሂሳብ ያደርጋል። በሐዲስ እንደመጣው ሐዲስ አልቁድሲ من حديث أبي ذر الغفاري رضي الله تعالى عنه الذي أخرجه الإمام مسلم في صحيحه وفيه: يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። الله سبحانه وتعالى በሐዲስ አልቁድሲ እንደዚህ ይላል፣ እናንተ ባሮቼ ወይ፣ እናንተ ባሮቼ ወይ ይላል። ኢነማ هي أعمالكم እቺኛው እኮ የእናንተ ስራ ናት። هي أعمالكم أحصيها لكم ለእናንተ የምቆጥርላችሁ፣ ثم أوفيكم إياها ከዛ ያን ደግሞ የሰራችሁን ስራ ለእናንተ ራሱን ማስቀምጥላችሁ የሆነው ይላል አላህ Subhanahu Wa Ta'ala። فمن وجد خيرا ከስራ ደግሞ ጥሩ ነገርን ያገኘ ሰው فليحمد الله አላህን Subhanahu Wa Ta'ala ያመስግን። ومن وجد غير ذلك ግን ከዛኛው ስራ ውጪ ሌላን ያገኘ ሰው فلا يلومن إلا نفسه ነፍሱን እንጂ ሌላን አካል እንዳይወቅስ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን ሙስሊም የሆነ ሰው እንደዛው ሁሌ ማድረግ ያለበት ነገር ወደ ኸይር ነገር መቻከል አለበት። ኸይር ስራ መስራት አለበት። ፊትና መጥቶ እሱን ከሚያበላሽና ከሚያጠፋው በፊት ሁሌ ቀድሞ ኸይር ስራን መስራት አለበት፣ መሽቀዳደም አለበት ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ بادروا بالأعمال فتنا كقطع الليل مظلم يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ ባዲሩ ተቻከሉ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ቢልአዕማሊ በጥሩ ስራዎች፣ ፊተነን ከቅጠዕ ለይል ሙዝሊማ ፊትናዎችና መከራዎች ከመምጣታቸው በፊት። ምን አይነት ፈተና ነው? ምን አይነት መከራ ነው? እንደ ጨለማ ሌሊት የሆነ ማለት ነው። ዩስቢሑ ረጁሉ ሙእሚና ሰውየው ጠዋት ሲያነጋ አማኝ ሆኖ ያነጋል፣ ልክ ሲያመሽ ደግሞ ካፊር ሊሆን ይችላል አሉ። አው ዩምሲ ሙእሚና ወይም ደግሞ አማኝ ሆኖ ሊያመሽ ይችላል፣ ወዩስቢሑ ካፊራ ካፊር ሆኖ ሊያነጋ ይችላል አሉ። የቢዑ የሚሸጥ የሆነ ዲነው የሱን ሃይማኖትን ቢዓረድ ሚን ዱንያ ከትንሽዬ ከአዱኛ ጥቅም ማለት ነው። ኢዘን አማኝ የሆነ ሰው ሁሌ በኸይር ስራ መቻከል ከሱ ይጠበቃል። ኸይር ስራን በሚችለው ሁሉ መስራት አለበት። ከሱ የሚጠበቀው ይሄ ነው ማለት ነው። ኢዘን ኸይር ስራ መቻከል ደግሞ ሲባል በተለይ ደግሞ የኸይር ወራቶችን ጠብቀን ኸይር የሚሰራበትን ቀን ጠብቀን እንደዛ ኸይር ስራችንን መስራት አለብን ማለት ነው። ኢዘን ኸይር ስራ መስራት ካለብን ወራቶች ደግሞ ይሄኛው ወር ነው፣ ሸህሩ ሻዕባን የሚባለው ወር ነው። ይሄ ወር ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ወርም በተግባርም በንግግርም ነግሮን ያለፉ ነው ማለት ነው። ከዚህ ወር ቀጥሎ ደግሞ ይመጣ አንድ ወር አለ፣ ሸህሩ ረመዳን፣ የረመዳን ወር ነው የሚመጣው ማለት ነው። ሸህር ረመዳን ያለውን ፈድል ውስጥ የሚሰራው ኸይር ስራ ደግሞ ከማንም የተደበቀ አይደለም፣ ከማንም የተደበቀ አይደለም። ከዛ በኋላ ደግሞ ረመዳን መጥቶ ካለፈ በኋላ ሸህር ሸዋል ይመጣል። በተለይ ደግሞ ስድስቱ ቀናቶች የሚጾሙበት ማለት ነው። ከዛ በኋላ አሽሁሩል ሑሩም ይመጣል፣ ዙልቂዕዳ፣ ዙልሒጃ፣ ከዛ በኋላ ሙሐረም ይመጣል። ኢዘን ይሄ ወር ሻዕባን ወር ደግሞ በምንችለው አቅም ኸይር ስራን በመስራት ማሳለፍ አለብን ማለት ነው። ይሄ ሸህሩ ሻዕባን የኸይር ስራ ከሚሰሩበት ወራቶች የመጀመሪያው ወር ነው ሻዕባን። ከዛ ረመዳን፣ ከዛ ሸዋል እንደሚመጣው ሁሉ ይሄ ወር ደግሞ ሰዎች የሚዘናጉበት ወር ነው። ሱብሃንአላህ ሰዎች ይዘናጋሉ። ለምን? ከሱ በፊት የረጀብ ወር አልፏል። ሸህሩ ራይ ሙሐረም ከሆነ አንደኛ ወር የሆነው ከዛ በኋላ ረመዳን ይመጣል። ረመዳን እስኪመጣ ብሎ ሰዎች ይዘናጋሉ ይሄ ሻዕባን ወር። ለዚህ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄኛው ወር ኸይር ስራን በመስራት መጠቀም እንዳለብን የነገሩ ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام النسائي وأحمد وحسنه الألباني في الإرواء من حديث أسامة بن زيد رضي الله تعالى عنه أنه قال: قلت يا رسول الله لم أراك تصوم شهرا من الشهور ما تصوم من شعبان. قال صلى الله عليه وسلم: ذلك شهر يغفل الناس عنه بين رجب ورمضان، فهو شهر ترفع فيه الأعمال إلى رب العالمين، فأحب أن يرفع عملي وأنا صائم. الله أكبر، ما أعظم هذا الشهر وما أعظم ما في هذا الحديث من فضائل هذا الشهر المبارك. أسامة بن زيد رضي الله تعالى عنه የአላህን መልእክተኛን ዓለይሂ ሰላቱ ወሰላም ጠየቃቸው። ምን ብሎ ጠየቃቸው? እርሱ የአላህ መልእክተኛ ወይ ለም አራከ ተሱሙ ሸህረ ሚን الشهور ما تصوم من شعبان፣ ካሉት ወራቶች ውስጥ ከዓመት ወራቶች ውስጥ በጣም ጾም የምታበዛበትን ወርም ከሻዕባን የበለጠ አልተመለከትኩም ብሎ ጠየቃቸው። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሻዕባን ወርን ጾምን የሚያበዙበትን ምክንያትን ተናገሩ። አዳምጡ በደንብ፣ ይሄ ፈድል እንዳያመልጣችሁ። ወላሂ ወላሂ ዛሬ መኖራችን ትልቅ ትሩፋት ነው። የዛሬ ዓመት ከኛ ጋር ይጾሙት የነበሩት፣ የዛሬ ዓመት ከኛ ጋር ይኖሩት የነበሩት፣ የዛሬ ዓመት ከኛ ጋር እያወሩ የነበሩት ወንድሞችና እህቶች ዛሬ የት እንዳሉ ማስታወስ አለብን። ወደ አኺራ የሄዱ ቀብር ውስጥ ብቻቸው የሆኑበት ሁኔታ አለ። አንተ ደግሞ አላህ ዛሬ ወፍቆካል። አንቺ ደግሞ አላህ ዛሬ አኑሮሻል። ከዚያ አኳያ ይሄን ወር መጠቀም አለብሽ ማለት ነው። የሚመጣ ዓመት ትኖራለህ ወይ ደግሞ ትኖራለሽ፣ የምታውቂው ነገር ስላሌለ ማለት ነው። ታዲያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምን አሉ?
ذلك شهر ያኛ ወር እኮ የሸዕባን ወር يغفل الناس ሰዎች ይዘናጉበታል አሉ። بين رجب ورمضان በረጀብና በረመዳን ወር መካከል ስለሚኖር አሉ። وهو شهر ይሄኛ ወር እኮ አሉ ይሄ شهر شعبان ترفع فيه الأعمال ስራዎች ሁሉ ወደ አላህ Subhanahu Wa Ta'ala ከፍ የሚሉበትና የሚነሱበት ጊዜ ነው አሉ። ኢላ ረብል ዓለሚን የዓለማት ጌታ የሆነው። ኢዘን እዚህ ጋር ቆም ብለን ስለ አቂዳ የምናወራ ከሆነ ከዚህ ሐዲስ እንወስዳለን። ስራ ወደ ላይ የሚወጣ ከሆነ አላህ ተዓላ ከሰማይ በላይ እንዳለ ከዚህ ሐዲስ እንወስዳለን ማለት ነው። የሚገርመው ደግሞ አንዳንድ የቢድዓ ሰዎች አሉ፣ አልአህባሽ والصوفية والأشاعرة وغيرهم الذين ينكرون استواء الله جل وعلا على العرش ومع ذلك يريدون أن يصوم هذا الشهر. الله ከዓርሽ በላይ መሆኑን የሚያስተባብሉት የቢድዓ ሰዎች እንደ አህባሽ፣ እንደ ሱፊያ፣ እንደ አሻዒራ፣ እንደ ጀህሚያ ወገይሩሁም ማለት ነው። እነዚህ ሁሉ ያስተባብሩ አላህ ከዓርሽ በላይ መሆኑን ያስተባብላሉ። ግን ይሄ ወር ደግሞ ሲጾሙ እናያቸዋለን። እንደዚህ ሐዲስ ምን ነው የሚያደርጉት ታዲያ? ሐዲስ በግልጽ መጥቷል። ስራዎች ከፍ የሚለው ወሬ ነው፣ ወደ ላይ ነው። ኢዘን አላህ ተዓላ ከዓርሽ በላይ እንዳለ ከሚያሳዩ አንደኛ ማስረጃ ይሄ ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈኡሂቡ አን ዩርፈዐ ዐመሊ እኔ ወዳለሁ የኔ ስራ እንዲነሳልኝ አሉ። ወአነ ሳኢሙ እኔ ጾመኛ ሆኜ አሉ። ኢዘን ይሄ በጣም ትልቅ ነገር ነው። ከዚህ ሐዲስ ብዙ ነገር ነው የምንረዳው። አንደኛው ይሄ ወርም መጾምን ማብዛት እንዳለብን፣ ለምን ሲባል ሰዎች ይዘናጋሉ ከዚህኛው ወር። ሌላኛው ነገር ደግሞ በዚህኛው ወር ውስጥ ነው ስራ ወደ ሰማይ የሚወጣበት። طيب ይሄን በተመለከተ الኢማም ኢብኑ ረጀብ ረሂመሁላሁ ተዓላ ምን ይላሉ? ከማ ፊ ኪታብ ለጣኢፍ አልመዓሪፍ የሚባሉ ኪታባቸው ላይ 130ኛው ሰፍሐ ላይ ምን ይላሉ? ይህን ሐዲስ እያብራሩ ምን ይላሉ ኢብኑ ረጀብ ረሂመሁላሁ ተዓላ? وهذا فيه إشارة إلى أن بعد ما اشتهر فضله من الزمان أو المكان قد يكون غيره أفضل منه إما مطلقا وإما لخصوصية فيه لا يتفطن لها أكثر الناس فيشتغلون بالمشهور عنه ويفوتون تحصيل فضيلة ما ليس بمشهور عندهم. وفيه دليل على استحباب عمارة أزمان غفلة الناس بالطاعة. الإمام ابن رجب رحمه الله تعالى ሚላል በዚህ ሐዲስ ሲያብራሩ በዚህኛው ሐዲስ ውስጥ አለ ምንም ማመላከት አለ። በሰዎች መካከል የታወቀ ጊዜና ሁኔታ አለ ጥሩ ስራ የሚሰራበት። ግን አንዳንዴ ደግሞ ሰዎች የሚዘናጉበት የሆነው የሚበልጥበት ሁኔታ አለ ይላል። ሰዎች ለዛ ተብሎ የማይነቁበት በሚታወቀው ብቻ ኸይር ስራ ለምሳሌ ሸህር ረመዳንን ለመስራት ይሞክራሉ፣ ይጥራሉ። ግን እንደዚህ አይነት ወር ደግሞ ያሳልፋሉ። ይሄ ደግሞ ውስጡ ምን አለ እንደሚወደድ ኸይር ስራ መስራትን ሰዎች በሚዘናጉበት በዚህኛው ወር ሰዎች ይዘናጋሉ። ከዚህ አኳያ ይሄን ወር መጠቀም አለብህ መጠቀም አለብሽ ማለት። وكذلك ابن جوزي رحمه الله تعالى في التبصرة የሚባሉ ኪታባቸው ላይ ይላሉ
واعلم أن الأوقات التي يغفل الناس عنها معظمة القدر لاشتغال الناس بالعادات والشهوات، فإذا ثابر عليها طالب الفضل دل على حرصه على الخير، ولهذا فضل شهود الفجر في جماعة لغفلة كثير من الناس عن ذلك الوقت، وفضل ما بين عشاءين، وفضل قيام نصف الليل ووقت السحر.
ኢብኑ ጀውዚ ረሂመሁላህ ተዓላ ምን ይላሉ? እወቅ ማወቅ አለብህ ጊዜያቶችን። ምን አይነት ጊዜያቶች? ሰዎች የሚዘናጉበት ጊዜ። ያ ደግሞ ሰዎች የሚዘናጉበት ጊዜ ደግሞ ኸይር ነገር ሁሉ የበለጠ የምታገኝበት ነው። ለምን ሰዎች ይዘናጋሉ? በሚታወቀው ባህልና በተለይ ስሜትን በመከተል ጊዜያቸውን ያሳልፋሉ። ግን ጥሩ ነገር የሚፈልግ የሆነ ሰው ጉጉት ያለው ሰው ኸይር ነገር ላይ አለ ያን ነገርን ያገኛል፣ ይጠቀምበታል አለ። ለዚህ ነው እኮ የፈጅር ሰላትን ሄዶ በጀማዓ መስገድ ትልቅ ፈድል እንዳለው። ለምን ሰዎች ይዘናጉበታል በመተኛት። ወከዛሊከ ደግሞ በይነ መግሪብ ወልዒሻ ያለውን ጊዜ በኸይር ማሳለፍ ጥሩ ነገር ነው፣ ሰዎች ስለሚዘናጉ።
ወከዛሊከ ደግሞ ሌሊቱ መጨረሻ ላይ መጠቀሙ ጥሩ ነው፣ ሰዎች ስለሚዘናጉበታል። ኢዘን ይሄን ወር በምንችለው አቅም መጠቀም አለብን ማለት ነው። ሌላኛው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነገር ምንድነው ሲባል وهو شهر ترفع فيه الأعمال إلى رب العالمين። ለምን ሲባል ይሄኛው ወር እኮ ስራዎች ወደ አላህ Subhanahu Wa Ta'ala የሚነሱበት ጊዜ ነው አሉ። ኢዘን ይሄን ጊዜ መጠቀም አለብን። ይሄ ደግሞ ለምሳሌ በየሳምንቱ ሰኞና ሐሙስ ረሱል ሰለላሁ ዐለይሂ ወሰለም ይጾሙ ነበር። ለምን? ሰኞና ሐሙስ ስራዎች ወደ አላህ የሚነሱበት ጊዜ ስለሆነ ይሄ ደግሞ የሳምንት ነው። ኢዘን በሳምንት ሰኞና ሐሙስ ይነሳል። በአመት ደግሞ በአጠቃላይ በአመት የሚሰሩ ደግሞ የትኛው ወር ውስጥ ነው የሚነሳው? በሻዕባን ወር ውስጥ ነው የሚነሳው ማለት ነው። ስለዚህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም الحديث الذي أخرجه الترمذي وحسنه الترمذي من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: تعرض الأعمال يوم الاثنين والخميس فأحب أن يعرض عملي وأنا صائم. ስራዎች ወደ አላህ Subhanahu Wa Ta'ala የሚመጡት ሰኞና ሐሙስ ነው አሉ። ኢዘን ሰኞና ሐሙስ ደግሞ በመጾም ይሄን ጊዜ ስራዬ በጾም እንዲነሳልኝ ይፈልጋሉ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያ አኳያ ይሄ ወርን መጠቀም አለብን። ከዚያ አኳያ ይሄ ወርን መጠቀም አለብን ማለት ነው። ሌላኛው ደግሞ ከዚህኛው ወር ተያይዞ የመጣው ነገር ፈድል ምንድነው ከተባለ በሐዲስ እንደመጣው ነው። ከዛ ውስጥ የመጣው ሐዲስ الحديث الذي أخرجه الإمام أحمد في مسنده من قول أنس بن مالك رضي الله تعالى عنه وهو حديث حسن لغيره كما قال الشيخ الألباني رحمه الله تعالى. أنس بن هلال قال أنس بن مالك رضي الله تعالى عنه: وكان أحب الصوم إليه في شعبان. سبحان الله. رسول صلى الله عليه وسلم ዘንድ በጣም ተወዳጅ የሚባለው ጾም አሉ የሻዕባን ወር ነው አለ። በሻዕባን ወር የሚጾመው ጾም ነው ብሎ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ይነግረናል። ኢዘን ይሄ ወር መጠቀም እንዳለብን ከዚህ እንረዳለን። وكذلك إلى حديث መጥቷል። حديث عائشة رضي الله تعالى عنها أنها قالت، وهو حديث متفق عليه، متفق የሆነ حديث الذي أخرجه البخاري ومسلم، كعائشة رضي الله تعالى عنها እንደመጣው أنها قالت: كان رسول الله صلى الله عليه وسلم يصوم حتى نقول لا يفطر ويفطر حتى نقول لا يصوم، فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان، وما رأيته أكثر صياما منه في شعبان. حديث متفق عليه. عائشة رضي الله تعالى عنها من تلنالች كان رسول الله يا الله መልእክተኛ عليه الصلاة والسلام ሆኗል። ምንን የሱም የሚጾም حتى نقول لا يفطر ይጾማል በጣም አይ በቃ አያፈጥርም ወሩ ሙሉ ሊጾም ነው እንዴ እስክንል ድረስ ከዛ በኋላ ሲያቋርጣል። ወይፍጥሩ حتى نقول لا يصوم አንዳንዴ ደግሞ መጾምን ያቆማል። አይ በቃ አይጾም እስክንል ድረስ ከዛ በኋላ ይጾማል። ከዛ ምን አለች አይሻ ረዲየላሁ ተዓላ ዐንሃ فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان ሙሉ ወርን የጾሙበት ደግሞ አልተመለከትኩም ረመዳንን እንጂ አለች። وما رأيته أكثر صياما منه في شعبان ከወራቶች ደግሞ ከረመዳን ውጪ ያለው ወርን ጾምን የሚያበዛበት የሆነ ወር የሻዕባን ወር ነው ብላ ረዲየላሁ ተዓላ ዐንሃ ተነግራለች። ኢዘን በዚህኛው ወር ውስጥ መደረግ ካለበት ትልቁ ነገር ጾምን ማብዛት አለብን ማለት ጾምን ማብዛት አለብን ማለት ነው። አልኢማም ኢብኑ ረጀብ ረሂመሁላሁ ተዓላ ምን ይላል? وقد رجح طائفة من العلماء منهم المبارك وغيرهم النبي صلى الله عليه وسلم لم يستكمل صيام شعبان وإنما كان يصوم أكثره. الإمام ابن رجب كما في كتاب لطائف المعارف باب الكتاب من ይላል وقد رجح በላጭ ንግግር ወይም ደግሞ ቀውል ራጂሕ ነው ብሎ ተናግሯል። ከዑለማዎች ውስጥ ከነዛ ውስጥ ኢብኑ ሙባረክና ሌሎችም አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙሉ አድርጎ አልጾሙ ረመዳን ወር እንጂ ሻዕባን ይዘን ሙሉ አላደረጉም። ለም የስተክሚል ሲያም ሻዕባን የሻዕባን ወርን ሙሉ አልጾምም።
ግን የበለጠ ይጾሙ ነበር። ወኢነማ ካነ የሱሙ አክሰረሁ፣ ግን እሳቸው የሚጾሙት የነበረው ከሻዕባን ወር የበለጠ ብዙ ቀናቶችን እንደሚጾሙ ይናገራል። ኢዘን አሁን መጀመሪያ ላይ ያየነው ይሄ ሸህር ሻዕባን በውስጡ መጾም ያለው አጅር ያለውን ፈድል ተመልክተናል። አሁን ግን አላህ ካለ እያሳጠር ማየት የምንፈልገው ከዚህ ወር ጋር ተያይዞ የሚመጣ አህካሞች አሉ። ተያይዞ የሚመጣ አህካሞች አሉ። የቀደሙ እንደ መግቢያ ነው። እነዚህ አህካሞችን ድንጋጌዎችን አንድ በአንድ አላህ ካለ እናያለን። አንደኛው ነጥብ የምናየው ከዚህ ሻዕባን ጋር ተያይዞ ይመጣው استحباب الإكثار من صيام في شهر شعبان፣ ይሄን በሻዕባን ወር ጾሙን ማብዛት እንዳለብን ነው አንደኛው የምንረዳው ነጥብ። ቅድም ያሳለፍነው ሐዲስ الحديث الذي أخرجه الإمام البخاري ومسلم واللفظ الإمام مسلم، عائشة رضي الله تعالى عنها من تلالج لم أراه صلى الله عليه وسلم صائما من شهر قط أكثر من صيامه من شعبان، كان يصوم شعبان كله، كان يصوم شعبان إلا قليل. عائشة رضي الله تعالى عنها من ትላለች لم أراه አልተመለከትኩም ረሱሉና عليه الصلاة والسلام صائما የሚጾም من شهر ከወር የበለጠ ምንም أكثر من صيامه የበለጠ የሚጾምበት من شعبان ከሻዕባን ወር እንጂ። ኢዘን የሻዕባን ወርም በጣም ይጾማሉ። كان يصوم شعبان የሻዕባን ወር ይጾም ነበረ። كله ሁሉንም፣ أي كله ሲባል أي أغلبه በብዛት ማለት ለምን ቅድም ያሳለፍነው ሐዲስ ራሱ ይገልጻል። أي جله የበለጠውን ይጾሙ ነበር። ለምን ራሷ አይሻ رضي الله تعالى عنها ቅድም ባሳለፍነው ሐዲስ ምን ነበረ የምትለው? فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان፣ ሙሉ ወርን ጾሙ አልተመለከትኩም የረመዳን ወር እንጂ ነው የምትለው፣ የረመዳን ወር እንጂ። ኢዘን ሻዕባንን የበለጠ ምን ይሆናል ብዙ ቀንን እንደሚጾሙ ከዚህ እንረዳለን። ኢዘን ይሄን ደግሞ መጠቀም አለብን። ከዚህ ከሻዕባን ወር ጋር ተያይዞ የመጣው አንደኛው አህካም ምንድነው? በውስጡ መጾምን ሲያምን ማብዛት አለብን። ያ ጀማዓተል ኸይር ወንድሞቼ እና እህቶቼ ጾም መጾም እኮ ትልቅ ፈድል አለው እንዳረሱ። እስቲ አንድ ሐዲስ ላስታውሳችሁ። አንድ ቀንን በመጾም የምታገኘውን አጅር ላስታውስሽ። በሐዲስ እንደመጣው ሐዲስ القدسي ነው الذي أخرجه الإمام البخاري ومسلم، وهذا لفظ مسلم، قال الله: كل عمل ابن آدم له إلا الصيام فإنه لي وأنا أجزي به، والصيام جنة، وإذا كان يوم صوم أحدكم فلا يرفث ولا يصخب، فإن سابه أحد أو قاتله فليقل إني امرؤ صائم، والذي نفس محمد بيده لخلوف فم الصائم أطيب عند الله من ريح المسك، للصائم فرحتان يفرحهما إذا أفطر فرح وإذا لقي ربه فرح بصومه. الله أكبر، ما أعظم هذا الحديث. الله سبحانه وتعالى حديث القدسي ላይ እንደዚህ ይላል፣ كل عمل ابن آدم ሁሉም ስራዎች የአደም ልጅ የሚሰራውን ስራ ሁሉም ስራ ለሱ ነው፣ ኢላ ጾም ጾም ሲቀር እንጂ አለ አላህ Subhanahu Wa Ta'ala። فإنه ለሱ እኮ ለኔ ነው፣ وأنا أجزي به እኔ ነኝ የምመነዳው አለ። አይ የጾምን አጅርን ልክን አልተናገረም አላህ Subhanahu Wa Ta'ala። ትልቅ አጅር አለክ ማለት ነው። ትልቅ አጅር አለክ። ለምን ሲባል ወሲያሙ ጁና ጾም መጾም እኮም ጋሻና መከላከያ ነው አለ። ወኢዛ ካነ ሶሙ አሐዲኩም ከእናንተ ውስጥ አንዳችሁ በሚጾሙበት ቀን አሉ ፈላ የርፉስ መጥፎ ቃላቶች እንዳይናገር፣ ወላ የስኸብ ወከዛሊከ ድምፁን ከፍ እንዳያደርግ፣ ወፊ ሪዋየት ወላ የጅሀል የሚልም መጥቷል። አንድ ሰው ደግሞ ከሰደበው ወይም ደግሞ ሲል ሊገለው ሊመታው ከፈለገ እኔ ጾመኛ ነኝ ይበላል። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ የሙሐመድ ነፍስ በሱ እጅ በሆነችው በጌታ በአላህ Subhanahu Wa Ta'ala እምላለሁ አሉ። ለኸሉፉ ፈም ሳኢሚ የጾመኛ አፍ ሽታ እኮ አሉ አጥየቡ ዐንደ አላህ ሚን ሪሕ ልሚስክ አላህ ዘንድ በጣም የሸተተ ነው ከሚስክ ሽታ የበለጠ አሉ። ልሳኢሚ ፈርሐታን ጾምን የሚጾም ደግሞ ሁለትን ደስታ ያገኛል አሉ። ሁለት ጊዜ የሚደሰተው አንደኛ ልክ ሲያፈጥር፣ ሁለተኛው ደግሞ ከጌታው ጋር ከአላህ Subhanahu Wa Ta'ala ጋር ሲገናኛል። ኢዘን ይሄ ጾም መጾም በአጠቃላይ ትልቅ አጅር አለው። ከዚህ አኳያ ደግሞ የበለጠ በዚህኛው ወር ውስጥ ደግሞ ጾምን ማብዛት ከኛ ይጠበቃል። የጀማዓተል ኸይር። ሁለተኛው ነጥብ ደግሞ ከሻዕባን ወር ጋር ተያይዞ የሚመጣው ድንጋጌዎችና አህካሞች ምንድነው? የረመዳን ወር ያለፈው ረመዳን ወር ቀዳ ያለበት ሰው ቶሎ ብሎ በዚህኛው ወር ውስጥ መክፈል አለበት። ኻሰተን አልአኸዋት ሴቶች በወር አበባ ምክንያት ወይም ደግሞ ስለወለዱ፣ ወከዛሊከ ወንዶች ደግሞ ለምሳሌ ታሞ ከሆነ ወይም ደግሞ መንገድ ተጉዞ ከሆነ ሙሳፊር ከነበሩ በረመዳን የተወሰነ ቀን ካፈጠሩ ቀጣይ ያለው ረመዳን ከመምጣቱ በፊት ያለባቸው ወርን የረመዳን ወርን መክፈል አለባቸው ማለት ነው። كما قال جل وعلا ومن كان مريضا أو على سفر فعدة من أيام أخرى። ومن كان مريضا የታመመ ሰው ከእናንተ ውስጥ أو على سفر ወይም ደግሞ መንገድ ላይ ያለ ጉዞ ላይ ያለ ሰው فعدة የፈጠረውን ቀንን ቆጥሮ ሌላ ቀንን ይከፍላል ይላል አላህ Subhanahu Wa Ta'ala። ኢዘን በተለይ በዚህ ወር ውስጥ ይሄን ያለብንን ቀዳን መክፈል አለብን። ያለብንን ቀዳን መክፈል አለብን። በሐዲስ እንደመጣው አይሻ ረዲየላሁ ተዓላ ዐንሃ የነበረባትን ቀዳ የምታወጣው የነበረው በሻዕባን ወር ነው። ይሄ ደግሞ በሐዲስ እንደመጣው ሐዲስ الذي أخرجه الإمام البخاري ومسلم من حديث أبي سلمة رضي الله تعالى عنه ورحمه أنه قال سمعت عائشة رضي الله تعالى عنها تقول كان يكون علي الصوم من رمضان فما أستطيع أن أقضيه إلا في شعبان الشغل من رسول الله صلى الله عليه وسلم أو برسول الله صلى الله عليه وسلم. عائشة رضي الله تعالى عنها እንደዚህ ትላለች፣ كان يكون علي الصوم በእኔ ላይ እኮ ጾም ይኖርብኛል አሉ። በእኔ ላይ እኮ ጾም ይኖርብኛል ትላለች አይሻ ረዲየላሁ ተዓላ ዐንሃ። አይ ከረመዳን ማለት ነው። من رمضان ከረመዳን የተወሰነ ቀን አፈጥራለሁ በተለያየ ምክንያት፣ ያ ደግሞ እኔ ላይ ዕዳ ይኖርብኛል። ያን ደግሞ ያለብኝን ቀዳ ደግሞ መክፈል አልችልም በሻዕባን ወር እንጂ። ከምን አኳያ ነው እስከዛ የምታቆየው? ከረሱል ዓለይሂ ሰላቱ ወሰላም ስለምትሆን ነው። ወይሳቸው እሷ ሊፈልጉ ይችላሉ። ኢዘን ከዚህ አኳያ ሁለተኛው ማወቅ ያለብን የረመዳን ቀዳ ያለብን ሰዎች በዚህ ወር መክፈል አለብን። ኢብኑ ሐጀር ረሒመሁላህ ተዓላ ፈትሕ አልባሪ ላይ ምን ይላል ይህን ሐዲስ ሲያብራራ ويؤخذ من حرصها على ذلك في شعبان أنه لا يجوز تأخير القضاء حتى يدخل رمضان آخر. ኢብኑ ሐጀር ምን ይላል ከዚህ ሐዲስ ላይ ويؤخذ ይወሰዳል من حرصها ከነበራት ጉጉት على ذلك በዛ ላይ في شعبان በሻዕባን ወር ውስጥ أنه ነገሩ لا يجوز አይፈቀድም تأخير ማቆየት ቀዳ መክፈል የረመዳንን ወርን መክፈል ማቆየት አይቻልም حتى يدخل رمضان ሌላ ረመዳን እስኪመጣ ድረስ ጠብቀሽ ያለብሽን ቀዳን ማቆየት የለብሽም። ያ ረመዳን ከመምጣቱ በፊት መክፈል አለብሽ። በተለይ ደግሞ በዚህኛው ወር ውስጥ ማለት ይሄ ሁለተኛው ከዚህ ወር ጋር ተያይዞ ይመጣ ድንጋጌ ነው። ሶስተኛው ከዚህ ወር ጋር ተያይዞ ይመጣ ነጥብ ምንድነው? በሐዲስ መጥቷል። ይህን ሐዲስ ከፊል ዑለሞች ደዒፍ ነው ይሉታል፣ ከፊል ዑለሞች ደግሞ ሰሒህ ይሉታል። الشيخ الألباني كذلك ابن باز رحمه الله تعالى. يا حديث ምንድነው? إذا انتصف شعبان فلا تصوموا حتى يكون رمضان. የሸዕባን ወር መጥቶ ካጋመሰ በኋላ እንዳትጾሙ የሚል ሐዲስ መጥቷል። ይህ ሐዲስና ደግሞ ሌላ ሐዲስ ደግሞ መጥቷል። እስቲ እንዴት የምናስማማው? ሌላኛው ሐዲስ የመጣው فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان وما رأيت أكثر صياما منه في شعبان። ይህ ቅድም ያሳለፍነው ሐዲስ ነው። የመጀመሪያው ሐዲስ ሻዕባን ወር ከመጣ በኋላ ከ15 ካጋመሰ በኋላ መጾም አይቻልም የሚል ነው። ሐዲስ አይሻ የሚለው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም በሻዕባን ወር ጾምን ያበዛሉ የሚል ነው። ኢዘን እንደዚህ ሐዲስ እንዴት የምናስማማው? ይሄን ሐዲስ እንዴት የምናስማማው? የምናስማማበት በጣም ቀላል ነገር ነው። الشيخ ኢብኑ ባዝ ረሂመሁላህ ተዓላ መጅሙዕ አልፈታዋ ላይ 15ኛ ሙጀለድ 385ኛው ሰፍሐ ላይ ስለዚህ ጉዳይ ሲናገሩ ምን አሉ? ሐዲሱ فهو صحيح ካሉ በኋላ የመጀመሪያው ሐዲስ የትኛው إذا انتصف شعبان فلا تصوموا የሚለው ሻዕባን ወር ከመጣ በኋላ ካጋመሰ በኋላ እንዳጾም የሚለው ሐዲስ ሰሂህ ነው አሉ። ግን ከዚህኛው ሐዲስ ጋር ስናስማማው ምን አሉ? فالمراد النهي عن ابتداء الصوم بعد النصف أما من صام أكثر الشهر فقد أصاب السنة። ይሄ ወሩ ከተጋመሰ በኋላ እንዳጾሙ የሚለው ሐዲስ አሉ የተፈለገበት ሰውየው የወሩ መጀመሪያ ላይ ምንም ሳይጾም ዝም ብሎ ቁጭ ይላል። ከዛ በኋላ ልክ ከተጋመሰ በኋላ መጾምን ይጀምራል። ይሄ የተከለከለው፣ ይሄ የተከለከለው ይሄ ነው። ነገር ግን አሉ ሰውየው ወሩን በብዛት የሚጾም ከሆነ ሻዕባን ከገባበት ጊዜ ጀምሮ የሚጾም ከሆነ ይሄ ሰውዬ መጾም ይችላል። ወከዛሊከ ደግሞ የሱ ዓዳ አለ። ሰኞና ሐሙስ የሚጾም ከሆነ፣ አያሙል በይድ የሚጾም ከሆነ፣ እነዚህ ቀን ሁሌ የሚጾም ከሆነ ከዛ በኋላ እነዚህ ቀኖች ከመጣ ይሄ ችግር የለውም፣ ይሄ ችግር የለውም። ሶስተኛው ነጥብ የሚያወራው ይሄ ነው ማለት ነው። አራተኛው ነጥብ የምናወራው ከዚህ ሻዕባን ወር ጋር ተያይዞ የሚመጣው ነገር ቢኖር ምንድነው? ልክ ሻዕባን ሊያልቅ ሁለት ቀን አንድ ቀን ሲቀር ረመዳን ማለት ረመዳን ሊገባ አንድ ቀን ሁለት ቀን ሲቀር ያን ቀንን ለይቶ ሌላን ቀን ሻዕባን ወር ሳይጾም ልክ ረመዳን ሁለት ቀን ሶስት ቀን ወይም ደግሞ አንድ ቀን ሲቀር መጾም እሱም የተከለከለ ነው፣ የተከለከለ ነው። ይሄ ደግሞ አንዳንድ ሰዎች አይ በቃ ነገ ረመዳን ሊሆን ይችላል ለጥንቃቄ ብዬ ልጾም ይላል። ላ ይሄ አይቻልም፣ አስለን የተከለከለ ነው። ይሄ የውሙ ሸክ ይባላል። ሰዎች የሚጠራጠሩበት ቀን ይባላል። እንደዚህ አይነት ቀን ደግሞ መጾም አይፈቀድም። በሐዲስ እንደመጣው ሐዲስ الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصومه። የአላህ መልእክተኛ عليه الصلاة والسلام በዚህ ሐዲስ ምን ይላሉ? لا تقدموا رمضان ረመዳንን ቀድማችሁ እንዳትጾሙ ይላሉ። يوم أو يومين በአንድ ቀን ወይም በሁለት ቀን። ለምሳሌ ረመዳን ሐሙስ ይገባል ከተባለ ሊገባ ይችላል ከተባለ አይ በቃ እንደዛ ከሆነ እኔ ማክሰኞና ሮብ ልጾም ከተባለ አይቻልም። ረሱል ከልክሏል። ነህይ ነው፣ ይሄ ክልክል ነው። ግን አሉ አንድ ሰው ሲቀር እንጂ አሉ ኢላ ረጁሉን ካነ የሱሙ ሶመን ፈልየሱሙ። አንድ ሰው ግን ሁሌ የሚጾም ሰው አለ። ለምሳሌ ሲያም ዳውድ ይጾማል። ሲያም ዳውድ ማለት አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ከዚያ አኳያ ያን ቀን ካጋጠመው መጾም አለበት፣ ይቀጥላል። ወከዛሊከ ለምሳሌ ሰውየው ሰኞና ሐሙስ ሁሌ ይጾም ነበረ። ለምሳሌ ረመዳን ሮብ ይገባል ከተባለ እሱ ሰኞ ቀን መጣበት፣ ማቆም የለበትም፣ ይሄ ሰውዬ ይጾማል። ግን እንደዚህ አይነት አዳ ያለው ሰው ከነጭራሽ ሰኞና ሐሙስ ማይጾም እንደዚሁ احتياطا ብሎ መጾሙ አይፈቀድም፣ መጾሙ አይፈቀድም፣ መጾሙ አይፈቀድም ማለት ነው። طيب ለዛም የአላህ መልእክተኛ عليه الصلاة والسلام ነግሮናል። አስለን ጾም ረመዳን የሚጀምረው ሂላልን ጨረቃን ካየን ነው፣ ወይም ደግሞ ያየ ሰው ሲነግረን ነው። በሐዲስ እንደመጣው متفق عليه من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام ይላሉ صوموا لرؤيته وأفطروا لرؤيته فإن غبي عليكم فأكملوا عدة شعبان 30። صوموا لرؤيته ጾምን ረመዳንን መጾምን ጀምሩ ጨረቃን አይታችሁ፣ فإن غبي عليكم ግን ጨረቃ ማየት ከከበራችሁ ወይም ደግሞ በዳመና ምክንያት ከተሸፈነ የሸዕባን ወርን 30 አድርጋችሁ ሙሉና ከዛ በኋላ ረመዳን አንድ ብላችሁ ጀምሩ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ይሄ ደግሞ ሌላ ሐዲስም መጥቷል። እንደዚህ የውም ሸክን የሚጾም ሰው የረሱሉን عليه الصلاة والسلام ሱናን እንደኻለፈ أخرج الإمام الترمذي وأبو داود وابن ماجه والنسائي وصححه الألباني في الإرواء عن صلة ابن زفر أنه قال كنا عند عمار بن ياسر فأتي بشاة مسلية فقالوا كلوا، فتحنى بعض القوم فقال إني صائم، فقال عمار من صام اليوم الذي يشك فيه الناس فقد عصى أبا القاسم. قال الترمذي حديث حسن صحيح. عمار بن ياسر ሰዎችን አንድ ቀን ጠራና ስጋን አቀረበላቸው። በግን ነገርን የተጠበሰ በግን አመጣላቸውና ብሉ አላቸው። ከሰዎች ደግሞ አንደኛ ወደ ኋላ ቀረና ላለመብላት ሲል ወደዛ ቀረ። በዚህን ጊዜ ዐማር ብን ያስር ምን አለ? መን ሳመ اليوم الذي يشك فيه الناس የጾመ ሰው ምንን ሰዎች የሚጠራጠሩበት ቀን። ይሄ ደግሞ ሌላ ሪዋያ ያብራራልናል፣ እንመጣበታለን። ሰዎች የሚጠራጠሩበት ቀን የጾመ ሰው ፈቀድ ዓሳ አበል ቃሲም አይ ረሱሉ ሰለላሁ ዐለይሂ ወሰለም ረሱሉና ዐለይሂ ሰላቱ ወሰላም እነሱ መንገድን ተቃውሟል ብሎ ዐማር ብን ያስር ረዲየላሁ ተዓላ ዐንሁ ይነግራል። ይሄ ደግሞ የበለጠ ቂሳን የሚያብራራልን ما أخرجه ابن أبي شيبة في مصنفه በዛ ሐዲስ ላይ ምን ይላል? إن عمار بن ياسر وناسا معه أتوهم بمسلوخة مشوية في اليوم الذي يشك فيه أنه رمضان أو ليس من رمضان። ይህን የሚያብራራልን ኢብን አቢ ሸይባ ዘገበው ሐዲስ ዐማር ብን ያስርና የሆኑ ሰዎች አብሮ እያሉ የተጠበሰ በግ አመጣላቸው። ያ ቀን ደግሞ ረመዳን ነው አይደለም ብሎ ሰዎች ይጠራጠሩ ነበር። ከዚያ እኮ የአንደኛ ሰውዬ ከሰዎች ርቆ አልበላም አለ። ከዛ ዐማር እንደዚህ አይነት ሰዎች የሚጠራጠሩበት ቀን የጾመ ሰው ዓሳ አበል ቃሲም ብሎ ተናገረ። ከዚያ አኳያ እንደዚህ አይነት ቀንን መጾም ደግሞ ከኛ አይፈለግም። ይሄ ደግሞ ዑለማዎች ተስማምቶበታል። كما قال الإمام الترمذي عقب هذا الحديث قال والعمل على هذا عند أكثر أهل العلم من أصحاب النبي صلى الله عليه وسلم ومن بعده من التابعين، وبه يقول سفيان الثوري ومالك بن أنس وعبد الله بن مبارك والشافعي وأحمد وإسحاق، كرهوا أن يصوم الرجل اليوم الذي يشك فيه، وأرى أكثرهم إن صامه فكان من شهر رمضان أن يقضى يوما مكانه. من الإمام الترمذي والعمل على هذا عند أكثر أهل العلم ስራ መስራት በዚህ ሐዲስ የትኛው ሐዲስ ዐማር ብን ያስር ሰዎች የሚጠራጠሩበትን ቀን መጾም የለብንም የሚለውን በዚህ ጉዳይ ላይ ብዙ ዑለማዎች ይስማሙበት። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦችም ታቢዖችም ሱፊያን الثوري፣ ማሊክ ወዐብዱላህ ሙባረክ፣ ሻፊ፣ አሕመድ ሁሉም ይስማሙበት ነገር ነው። እንደዚህ አይነት ቀን መጾም እንዳሌለብን ብሎ ይናገራል። ጠይብ አሁን ከዚህ ወር ጋር ተያይዞ ይመጣ ነገር አለ። በተለይ ደግሞ ብዙ ሰዎች ቢድዓን የሚሰሩበት ኢላ መን ረሒመ ረቢ አላህ ያዘንላቸው ሲቀር። የሚገርመው አሁን ቅድም ያሳለፍነው የሻዕባን ወርን ከመጀመሪያው ቀን ጀምሮ የሚሰራውን ስራ አጅሩን ተናግረናል። ይህን ሁሉ ይተውና ግን አንድ ቀን ላይ መንጠልጠል ይፈልጋሉ። ያ ምንድነው? ልክ ሻዕባን ከገባ በኋላ 15ኛው ቀን ላይ ይንጠለጠላሉ። የሆነ ሐዲስን ይይዛሉ። ሐዲሱ ምንድነው? ኢነ አላህ ليطلع في ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن أخرجه ابن ماجه። ይህ ሐዲስ ከፊል ዑለሞች ሐዲሱ ደዒፍ ነው ይላሉ። فيه راوي وليد بن مسلم وهو مدلس وقد عنعن هنا، وكذلك عبد الله بن لهيعة አለበት وهو اختلط عليه، وكذلك دحاك بن أيمن وهو مجهول أخرجه ابن ماجه حديثه، ولكن الشيخ الألباني صححه من طرق كثيرة በብዙ መንገድ ሐዲስ ሰሒህ ነው ይላሉ። طيب ችግር የለውም። ሐዲስ ሰሒህ በሚለው ዑለማዎች ሰሒህ በሚሉት እንሂድና እኛ ሐዲስ የሚለው ምንድነው? ሻዕባን ወር ከገባ በኋላ 15ኛው ቀን ላይ አላህ Subhanahu Wa Ta'ala ይመለከታል። ፈየግፊሩ ይምራል፣ ለጀሚዕ ኸልቂ ለሁሉም ፍጡራኖች ይምራል፣ ኢላ ሊሙሽሪክን ለሙሽሪክ ሲቀር እንጂ በአላህ የሚያጋራ ሰው ወንጀሉን አላህ አይምርለትም። አው ሙሻሂን ወከዛሊከ ሙሻሂን የሆነ ሙሻሂን የተፈለገበት فسر ذلك الأوزاعي رحمه الله تعالى كما نقل ذلك ابن أثير في النهاية فالمشاحن صاحب بدعة المفارق لجماعة الأمة ሙሻሂን የተፈለገበት የቢድዓ ሰው ነው። ኢዘን የቢድዓ ሰው አላህ አይምርለትም እንደዚህ አይነት ቀን ላይ። የሚገርመው ቢድዓ ውስጥ ወድቆ የበለጠ ደግሞ የኛውን ቀንን ጠብቆ በዚህ ቀንን ጾምን መጾም ይፈልጋል፣ ሌላ ቀን ሳይጾሙ። ሰደቃ መስጠት ይፈልጋል፣ ሌላ ቀን ሰደቃ ሳይሰጡ። ሌሊቱን ቆሞ መስገድ ይፈልጋሉ፣ ሌሊቱን ሌላ ቀን ቆሞ ሳይሰግዱ። ይሄ ደግሞ ትክክለኛው ከረሱላህ ሐዲስ ጋር የሚጋጭ ነው። ሐዲሱ ሰሒህ ነው በሚለው ራሱ የምንወስድ ከሆነ ይሄ ሐዲስ እችኛዋን ቀን ብቻ ጠብቆ መጾምን አይስዝም።
ወይም ደግሞ እቺኛዋን ሌሊትን ብቻ ጠብቆ ሌሊትን መስገድን አያስይዝም። ወይም ደግሞ እቺኛዋን ቀን ብቻ ጠብቆ ሰደቃ መስጠትም አያስይዝም። ሐዲስ ሰሂህ ነው ብለን የምንወስድ ከሆነ የሚያስይዘን ምንድነው? በዚህኛው ሌሊት ላይ አላህ ተዓላ ወንጀልን ይቅር እንደሚል ሙሽሪክና የቢድዓ ሰው ሲቀር እንጂ ይሄ ነው የሚያስይዘን። ኢደን ከዚህ የምንወስደው በዚህ ሌላ ጊዜ እንደምንሰራው ነው ስራ መስራት ያለብን እንጂ ይሄን ቀን ለይተን በዒባዳ መስራት የለብንም። በዒባዳ ነጥለን ይሄን ቀንን ምንም አይነት ሌላን ዒባዳ መስራት የለብንም ማለት ነው። ያን የሚያስይዝ ነገር ስላልመጣ ማለት ነው። ለዛ ነው ከአንዳንድ ሰለፎች እንደመጣው منهم عبد الرحمن بن زيد بن أسلم وهو من أتباع التابعين أنه قال: لم أدرك أحدا من مشايختنا ولا فقهائنا يلتفون إلى ليلة النصف من شعبان، ولم أدرك أحدا منهم يذكر حديث مكحول الحديث السابق قدم يألف حديث ولا يرى لها فضلا على سواها من ليالي. أخذ ذلك من وضاح في كتاب البدع، وكذلك الطرطوشي في حوادث والبدع من لا تقصد علينا أثر. من عبد الرحمن بن زيد بن أسلم لم أدرك أحدا عندنا سؤال درسكوبت ماله كمشايخوቻችን አለ ፍቅን ከፉቃሆቻችን አለ በዚህ ሐዲስ ዙሪያ ላይ የሚቀመጡ ከቅድም ያሳለፉን ሐዲስ መክሑል ቅድም ያሳለፉን ሐዲስ ለዚህኛው ሐዲስ ደግሞ ራሱን የቻለ ፈድልን አያደርጉለትም አለ። ለዚህኛው ሌሊት ማለት ነው። ለዚህኛው ሌሊት ደግሞ ራሱን የቻለ ፈድልን አያደርጉለትም አለ። ሌላ ጊዜ እንደሚሰሩት ስራን ይሰራሉ እንጂ አለ። وكذلك الإمام القرطبي رحمه الله تعالى كما في كتابه تفسير 19 مجلد ላይ 102ኛው صفحة ላይ ምን ይላል? وليس في ليلة النصف من شعبان حديث يعول عليه لا في فضلها ولا في النسخ الآجال فيها فلا تلتفتوا إليه. الإمام القرطبي رحمه الله تعالى من ይላል? وليس في ليلة النصف من شعبان حديث يعول በሌለተ ሻዕባን 15ኛው ቀን አጋማሽ ላይ የሚመጣ ከዚህ ጉዳይ ላይ የሚመጣ ሐዲስ ትክክለኛ ወደዛ የምንጠጋበት ሐዲስ የለም አለ። አሁን እሱ የራ ለነሁ ደዒፍ ነው ማለት ነው። ግን ቀደም እንዳል ከፊል ዑለማዎች ሰሂህ ይሉታል። ከዛ ምን ላ ፊ ፈድሊሃ እቺኛው ሌሊት ብቻ ነጥሎ የመጣ ፈድል ትሩፋት የለም አለ። ወይም ደግሞ ስራ የሚነሳበትም የለም አለ። በዚህ ላይ ፈላ ተልተፊቱ ወደዚህ ዞር ብላችሁ እንዳትመለከቱ ብሎ አልኢማም አልቁርጡቢ ረሂመሁላሁ ተዓላ ይናገራል። ሌላኛው ነገር ቅድም እንዳልኳችሁ ሻህር ሻዕባንን ከመጀመሪያው ጀምረን ነው ኸይር ስራ መስራት ያለብን። አንዳንድ የቢድዓ ሰዎች ደግሞ ያው ቢድዓ መስራት የለመዱ ልክ ሻዕባን እንደገባ 15ኛውን ቀን ይጠብቁና ምን ይላሉ? ሰላት ረጋኢብ ይላሉ፣ ሰላት ንስፍ ሚን ሻዕባን ይላሉ፣ ሰላቱል አልፍያ ይላሉ፣ የረጋኢብ ሰላት ይላሉ፣ ወይም ደግሞ የግማሽ የሻዕባን 15ኛው ቀን ሰላት ይላሉ። ይሄም በሐዲስ ትክክለኛ ሐዲስ የመጣ የለም። ወይ ደግሞ ሰላቱል አልፍያ 1000 ሰላት የሚሰገድበት ይላሉ። ይሄ ሁሉ በትክክለኛ ሐዲስ የመጣ አይደለም። ይሄ ሁሉ ቢድዓ ነው። ለዛ ነው አልኢማም النووي رحمه الله تعالى في المجموع ስለዚህ የቢድዓ ጉዳይ ሲያወራ ምን ይላል? ወሃታኒ አሰላታን ሁለቱ ሰላቶች አሉ። የትኛው የፈለገበት ምንድነው? 12 ረክዓን መስገድ ከመግሪብና ከዒሻ መካከል ይላሉ። ሱብሃንአላህ በጣም የሚገርመው ያ ጀማዓ አዳምጡ። በጣም የሚገርም ነገር ነው። በግልጽ የመጣ ሐዲስን ይተውና ያልመጣ ሐዲስን ቢድዓ ይሰራሉ ሰዎች። አሁን ይህን ዳዕዋ አደረግናል። ልክ ሻዕባን 15ኛው ቀን ሲመጣ ታዳምጣላችሁ፣ ትመለከታላችሁ የሚሴጅ ማአት ይሄን 12 ረክዓ ከመግሪብ እስከ ኢሻ ስገድ፣ 1000 ረክዓን ስገድ፣ ሰላት ረጋኢብ፣ ሰላቱል አልፍያ እያሉ ይለቃሉ። ወይም ደግሞ የሚለቁት ነገር አለ፣ ሙሳማሐ ይላሉ። ልክ 15ኛው ሻዕባን ላይ ይቅር እንባባል። ይቅር መባባል ሁሌ ነው። ጥፋት ካጠፋ ሰው ላይ ጥፋት ካጠፋክ ያን ሰውዬ ሁሌ ይቅርታ ጠይቀው እንጂ ይሄን ቀንም ብቻ ነጥሎ ይቅር መባባል የሚባል ነገር በሐዲስም ከአንድ ሰለፍም አልመጣም። በእነዚህ በቢድዓ ሰላቶች ዙሪያ ላይ አልኢማም النووي ምን ይላል? መጅሙዕ ላይ 4ኛው ሙጀለድ 56ኛው ሰፍሐ ላይ ሁለት ሰላት እያወራ የትኛው ሰላት ከመግሪብ እስከ ኢሻ የሚሰግድ 12 ረካ ይላሉ ሻዕባን 15ኛው ቀን ላይ። ወይም ደግሞ ልክ ሻዕባን ወር ከገባ የመጀመሪያው ጁምዓ ላይ የሚሰገድ 1000 ወይም ደግሞ 100 ረካ አለ ይላሉ። ይሄም በትክክል የመጣ ሐዲስ አይደለም። ሚላል النووي وهاتان صلاتان بدعتان مذمومتان منكرتان قبيحتان لا يغتر بذكرهما في كتاب قوت القلوب والإحياء። وهاتان الصلاة እነዚህ ሁለቱ ሰላቶች አሉ ቢድዓዎች ናቸው አለ፣ የተጠሉ ናቸው አለ፣ የተወገዱ ናቸው አለ። መታለል የለብንም አንዳንድ ሰዎች የተለያዩ ኪታብ ላይ በማምጣታቸው። ኢደን እንደዚህ አይነት ሰላት የሚባል የለም። ሌላ ጊዜ ሌሊቱን ቆመ ምሰግድ ከሆነ ምሰግጂ ከሆነ ችግር የለውም በዛው ቀጥይ። ከዛ ውጪ ግን 15ኛው ሻዕባን ጠብቀሽ ምሰግጂው ሌሊት ወይም ደግሞ ሰላት ይሄ ቢድዓ ነው፣ የለም። وكذلك ابن القيم رحمه الله تعالى المنار المنيف የሚባለው ኪታቡ ላይ ምን ይላል? በዚህ ጉዳይ ላይ መውዱ የሆኑ ሐዲሶችን እያወራ መውዱ ሐዲስ ከሆኑት አንደኛው ምን አለ? 15 ሌሊቱን ቆሞ የሚሰግዱበት ሁኔታን እየጠቀሰ والعجب ممن شم راحية العلم بالسنن أن يغتر بمثل هذا الهذيان ويصلحها። አንዳንድ ሰዎች ይታለላል። የሚገርም ነገር ዒልምን አሽተተናል ይላሉ፣ ግን በእንደዚህ አይነት ነገር ተታለው እኔን ዒባዳ ለመስራት ይፈልጋሉ ይላሉ። ኢደን በዚህ ሌሊት ላይ ብቻውን ተነጥሎ የሚሰገድ ሰላትም የለም፣ ወከዛሊከ ደግሞ ይቅር የሚባባሉት ነገርም የለም፣ ወከዛሊከ የሚጾም ነገርም የለም። ሌላ ጊዜ እንደምታደርገው እንደምታደርጊው መቀጠል አለብህ መቀጠል አለብሽ ማለት ነው። ኢደን የዛሬ ሙሐደራችን ጊዜን የመጣ ነው ስለ ሻዕባን ወር ይህን ይመስላል። በውስጡ የጠቀስነው ነገር ምንድነው? ሻዕባን ወር መጾም ያለውን ትሩፋት ጠቅሰናል። ወከዛሊከ ከሱ ጋር የሚመጡ አንዳንድ አህካሞችን ድንጋጌዎችን ተመልክተናል። መጨረሻ ላይ ደግሞ በሻዕባን ወር የሚሰራ ቢድዓዎች አሉ። ከእንደዚህ አይነት ቢድዓዎች ደግሞ መራቅ እንዳለብን ጠቅሰናል። መጨረሻ ላይ ግን አንድ ግጥም ላንብብላችሁ። አልኢማም ኢብኑ ረጀብ ዐለይሂ ረሕመቱላህ ለጣኢፍ አልመዓሪፍ የሚባለው ላይ በጣም ጥሩ ኪታብ ነው። ኪታቡ ለጣኢፍ አልመዓሪፍ የሚባለው ኪታብ ግጥም ያስቀምጥልናል። ሱብሃንአላህ ምን ይላል ግጥሙ? እንደዚህ ነው የሚለው፦ መዳ ረጀቡን ወማ አሕሰንተ ፊህ وهذا شهر شعبان المبارك فيا من ضيع الأوقات جهلا بحرمتها أفق واحذر بوارك فسوف تفارق اللذات قسرا ويخلي الموت قرحا منك دارك تدارك ما استطعت من الخطايا بتوبة مخلص واجعل مدارك على طلب السلامة من جحيم فخير ذي الجرائم من دارك. سبحان الله. من ይላል الإمام ابن رجب؟ مضى رجب የረጀብ ወር እኮ አልፏል። وما أحسنت فيه በውስጡ እኮ ጥሩ ነገርን አልሰራክም አላመጣክም። وهذا شهر شعبان مبارك ይሄ ደግሞ የተባረከው ወር የሸዕባን ወር መጥቷል። فيا من ضيع الأوقات جهلا ያ ሰውዬ ደግሞ ጊዜን በማይሆን ነገር የሚያሳልፍና የሚገል ሰውዬ بحرمتها أفق واحذر بوارك የዚህኛው ወር ያለበትን ክብርን ደግሞ ተመልከትና ነቃበል ድረስበት ኸይር ስራን በመስራት። فسوف تفارق اللذات እነዚህ ጣፋጭ ነገሮችን እኮ ነገ ትተን ማለፍህ አይቀርም። ሳትወድ በግድ ትተህ ትወጣለህ ከዚህችኛው አዱኛ ላይ። ويخلي الموت قرحا منك دارك ሳትወድ ደግሞ ተገደህ ደግሞ ሞት ደግሞ ቤት ድረስ መጥቶ አንተን ይነካሃል። تدارك ما استطعت من الخطايا እስቲ በምችለው አቅም የሰራከው ወንጀል ድረስበትና ወንጀልክን በጥሩ ነገር ሰርተህ አብሰው። بتوبة مخلص ትክክለኛውን ንስሐን በመግባት واجعل مدارك ያንተ ተውባ ማድረግን ደግሞ መዳረሻክን አድርግ። على طلب سلامة من جحيم ከጀሃነም ደግሞ ሰላምን በመፈለግ فخير ذي الجرائم من دارك ብሎ አልኢማም ኢብኑ ረጀብ ረሒመሁላሁ ተዓላ ይሄን ግጥም ያስቀምጣል። እኛም ደግሞ ይሄን ወርን በጥሩ ነገር ጠቅመን ምናሳልፍ አላህ ያድርገን። የዛሬ ሙሐደራችን የሸዕባን ወርን በተመለከተ ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.